ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን፣ እንዴት አምሽታችኋል? በያላችሁበት ቦታ ሰላማችሁ ይብዛ እያልን በትላንትናው ዕለት ምሽት በነበረን የቀጥታ ስርጭት ላይ የሕግ ባለሙያ፣ የሰብአዊ መብት ተሟጋች፣ የቀድሞ የሕዝብ ተወካዮች ምክር ቤት አባል እንዲሁም የእውነት ምርኩዝ ቅጽ 1ና ቅጽ 2 አዘጋጅ ደራሲ የሆኑት አቶ ወንድሙ ኢብሳ ጋራ የነበረን የቀጥታ ስርጭት የስልክ ምልልስ በቴክኒክ ችግር ምክንያት ተቋርጦ ስለነበረ ይህን የተቋረጠውን ክፍል ቀጥሎ አቀርብላችኋለሁኝ። ለተፈጠረው ስህተት ከልብ ከልብ ይቅርታ እንጠይቃለን። ክቡራትና ክቡራን like ና share አድርጉና ይህንንም ቀሪውን ክፍል ለብዙዎች እንዲደርስ እንድታደርጉ በአክብሮት እንጠይቃለን። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን የምንጊዜ መልእክታችን ነው። ሰላም ይሁን።
በጣም ጥሩ። አንደኛ ይሄ አሁን የ Army 24 የሚባለው ቡድን፣ ይሄ አሁን ፋኖዎቹ፣ ይሄ ክፍለ ጦር፣ የጎንደር ክፍለ ጦር፣ ጎጃም ክፍለ ጦር ምናምን የሚሉት የፈጠራ እኮ ነው። አንድ 20 30 የሆኑና የሆነ ጠመንጃ ያነግቡና ክፍለ ጦር ይላሉ። ፈጠራ ነው። ይሄ Army 24 የህወሓት ሳይሆን ቢያንስ የትግራይ ጊዜያዊ መንግስት ሳይሆን ከትግራይ ጊዜያዊ መንግስት ያፈነገጡ፣ የፕሪቶሪያን ሰላምና ስምምነት ያልተቀበሉ እንደሆኑ ብንገምት፣ በአማራም ክልል እንደዚህ ነገር የሚያጦዙ በነገር የሚያጦዙትም መመልከት፣ ከኦሮሚያም እንደዚህ ያሉት ይሄን ያህል ካልን በኋላ የፍትህ ሽግግሩ ዓለም አቀፍ ልምድ አለ፣ አገር አቀፍ ልምድ አለ። በኢትዮጵያ የገደለ ባልሽ፣ የሞተ ወንድምሽ ሀዘንሽ ቂጠጣ ከቤትሽ አልወጣ የሚባል ነገር አለ። በኢትዮጵያ ውስጥ እርስ በርስ ብሔር ከብሔር፣ እርስ በርስ ራሱ ብሔሩ በሳሩ፣ በወንዙ፣ በውሃው፣ በመዓቱ ነገር ይዋጋል፣ ይጣላል። እርቁ ምን መሰለህ? ፍትህ transition የሚባለው በኢትዮጵያ ባህል አንተም ተው አንተም ተው፣ የሞተው የኔው ነው፣ የገደለውም የኔው ነው። በተለይ በኦሮሞ ባህል አንድ ሰው ሰውን ገሎ፣ አንድ ሰው የአባገዳን ልጅ ገደለና ሮጦ አባገዳ ስር ገብቶ ልጅን ገድያለሁ አለ። ልጄን ገለሃል? አዎ። ታዲያ ለምን ሮጦ መጣ? ህግና አባገዳ እንደፈለጋችሁ አድርጉኝ ብዬ መጣሁ። አባገዳ ልጁን ወና ቤት አስቀምጦ የሁሉንም ህዝብ ጠርቶ ገዳውም ሟቹም የኔ ልጆች ናቸው፣ ልጄን የገደለው ሮጦ መጥቶ እጄን ሰጥቶኛል ብሎ በጉማ ነው ያለቀው። በሰሜኑ የኢትዮጵያ ክፍል፣ በምስራቁም፣ በምዕራቡም፣ በደቡቡም በኢትዮጵያ ባህል ውጊያ ተካሂዶ ጦርነት ተካሂዶ መጨረሻው ምንድን ነው የሚሆነው? አንደኛ በጉማ በካሳ ነው። በአብዛኛው ግን አንተም ተው አንተም ተው እግዜር ይበቀል በሚል ከሞታው ይልቅ የተረፈው ይበልጠናል፣ ሌላ ሰው እንዳይሞት፣ ጦርነቱ ከቀጠለ ሌላ ሰው እንዳይሞት በሚል ነው። ይሄንን መነሻ በማድረግ፣ የኢትዮጵያን ልምድ መነሻ በማድረግ በእውነትም የደቡብ አፍሪካንም ሆነ የሌሎች ዓለም አቀፍ ልምዶችንም መቀበል። ቅድማ ግን እኔ transition ን ፈረንጅ ብቻ ሳይሆን፣ የፈረንጅ አይነት ብቻ ሳይሆን ኢትዮጵያዊ color እንዲኖረው፣ ኢትዮጵያዊ practice እንዲኖረው፣ የሞተ ወንድምሽ፣ የገደለ ባልሽ፣ አማራ፣ ኦሮሞ፣ ትግሬ፣ ቅድም እንዳልኩት ተነሳንሴን ልንለያይ አንችልም። ይሄ አማራ ሞተ ኦሮሞ ገደለ የሚለው የዘረኞች አጥንት፣ ደም፣ ዘር የሚቆጥሩ ሰዎች ዘረኞች ናቸው። ኢትዮጵያዊ ሞተ፣ ዜጋችን ሞተ፣ ሰው ሞተ ብለን መነወር ስላለብን ይሄ transition ለእኔ መነሻው ኢትዮጵያዊ practice ከ100 ዓመት በፊት አጼዎቹ፣ አባገዳዎቹ፣ ኡጋዞቹ፣ የሱማሌ የአፋሩ ጦርነት ሲፈጠር ልምዱ ምንድን ነው? አገራዊ ምክክሩ ይሄንን በጥሩ ሁኔታ እያመጣ ነው። ይሄ በዚህ መፍታት የሚቻለውም በዚህ በሀገራዊ ባህል መፍታት። ለምሳሌ አሁን በኦሮሚያ የባህል ፍርድ ቤቶች አሉ። የባህል ፍርድ ቤቶች እኔ ተሟግቼበት አውቃለሁ። ከመደበኛ ፍርድ ቤት እኩልና በበለጠ ህዝብን እያገለገሉ ነው። ወጪ የለም፣ ገንዘብ የለም፣ በቃለ መሐላ ነው። ህዝቡ ሃይማኖተኛ ነው። ሐሰት መመስከር የለም፣ ዘር ይጠፋል ይባላል። እና ስለዚህ እኔ አንደኛ transition period ኡን አገራዊ ማድረግ፣ ሲዳማ፣ ጉራጌ፣ ጋምቤላው፣ አማራው፣ ትግሬ፣ ኦሮሞ፣ አፋሩ ምንድን ነው ችግሩን እንዴት ነው የምፈታው የነበረው? በዚህ መሞከር ቅድማ መስጠት። ሁለተኛ በዚህ ካልተቻለ ደግሞ ዓለም አቀፍ practice ኡ ምንድን ነው? ዓለም አቀፍ ልምዱ ምንድን ነው? የብልጽግና ፓርቲና የብልጽግና የአብይ መንግስት ፍልስፍና pragmatism ይመስለኛል። Pragmatism ማለት ከዚህም ከዛም ለአገር ለብሔራዊ ጥቅም የሚጠቅመው መውሰድ፣ ገገሜ አይደለም። አንድ ቦታ ብያለሁ በዚህ ላይ ሞታለሁ እምል አይደለም። የሚጠቅመውን ከሁሉም መውሰድ፣ ከኢህአዴግም ከደርግም ከንጉሶቹም አገዛዝ አሁን ከዘመናዊ ዓለምም ከምስራቁም ከምዕራቡም የሚጠቅመውን በመውሰድ በመሆኑ እኔ transition period ኡ ያጠፋ ሁሉ ይቀጣ አይልም የኢትዮጵያ ባህል። ለምሳሌ አሁን ህወሓትና ብልጽግና በመታረቃቸው በተከፉ ሰዎች አሉ። እኔ ኢትዮጵያዊ ባህል ነው የምለው። አፄ ዮሐንስና አፄ ምኒልክ፣ እንደራሴ ተፈሪ መኮንንና ንጉስ ሚካኤል እኮ ተጨፋጭፈዋል። አሁን ጌታቸውና ደብረጽዮንና ጌታቸው ከአብይ ጋር የሰሩትን ነው የሰሩት። አሸናፊ አብይ ነው። ሄዶ ነው ያቀፋቸው። ጠርቶ ሀገር ውስጥ እዚህ ሸለማቸው። ምስክር ወረቀት ነው የሰጣቸው። ጃንሆይ እኮ ንጉስ ሚካኤልን እንዲህ አድርጓል። ምኒልክ እኮ የደቡቡን ጦና ማን ነው አክሞ መልሶ ሾሞታል። ወለጋን ንጉስ ማነው ኩምሳ ሞሮዳ። ኢትዮጵያ ውስጥ ውጊያ ተካሂዶ ጦርነት ተካሂዶ እንዴት ነው ተስማምተን የኖር ነው? እየተጣላን እየተዋጋን እየታረቅን ጋብቻ እየመሰረትን ደምን በደም ማጠብ ማለት ሰውን መግደል ሳይሆን የኔ ልጅ የገዳውን ልጅ ለሟቹ የሟቹን ልጅ ለገዳዩ በመስጠት ጋብቻ በመስረት ነው። ይሄ በአማራ ባህል ውስጥ አለ። እኔ 2011 እና 2012 እስከ 2013 ባህር ዳር፣ ደሴ፣ አማራ ክልል ተንቀሳቅሼ የአማራ ሽማግሌዎችን በዚህ በጥብቅና ምክንያት ጠይቃቸዋለሁ። የአባት ስራ ቅጂ ይደርሳል በልጅ፣ ግፍ አትስሩ ነው ብሎ የአማራ ሽማግሌ። የአባት ስራ ቅጂ ይደርሳል ለልጅ፣ ኦሮሞ ሰፉ የምንለው ማለት ነው። አባት ግፍ ከሰራ፣ አባት ተደብቆ የሰው ልጅ ከገደለ ይገደላል። አፄ ኃይለሥላሴ አፄ የልጅ ኢያሱ አሟሟትም መቃብርን ደበቀ። አፄ ኃይለሥላሴ ማን ነው የገደለው? ዳንኤል ነው? መንግስቱ ነው? ምንድን ነው? ምንድን ነው? እንትኑም የለም። ኩባዎች አጥንቶ አጫጭር አጥንቶቹን አውጥቶ የንጉሱ ብሎ ነው የቀበሩት። ብድር በምድር ነው። ሁሉም የእጁን ያገኛል። ስለዚህ እኔ በኢትዮጵያ ውስጥ ይሄ justice transition ዝም ብሎ የደቡብ አፍሪካ ብቻ ሳይሆን እሱ ሁለተኛ ይሁን፣ መጀመሪያ በኢትዮጵያ transition period ተዋግተናል፣ ተዳምተናል። ሟችም ገዳይም የኛ ነን። እንዴት ነው የፈቱት? እነዛ ያልተማሩ አዋቂ አባቶቻችን ጋብቻ መስርቶ ደምን በደም ሳይሆን ደምን በጋብቻ ልጅ በመውለድ በመዛመድ የፈቱትን መሰረት በማድረግ በዚህ ያልተቻለ ከሆነ ደግሞ ወደዛው መሄድ። ሶስተኛ ደግሞ በጭራሽ ይቅርታ አልጠይቅም ካሉ ደቡብ አፍሪካ ውስጥም ይቅርታ ላልጠየቁት እኮ ለፍርድ ቤት ቀርቦ ተቀጥቷል። ዋናው ነገር እነ ጌታቸው እኮ ካሁን በኋላ ስለ ሰላም ብቻ ነው የሚሰብከው ብሎ ነው እኮ በአደባባይ እየተናገረ ያለው። አሁንም ባለፈው ጊዜም አሁን ይሄ የ Army 24 ወደ አማራ ወረዳ እንደዚህ ወልቃይት ተጠግቷል ሲባል እሱ ያለው የፕሪቶሪያን ሰላም ያልተቀበሉ ናቸው እንጂ የኔ የትግራይ ክልል መንግስት ፍቃድ አይደለም፣ የኔ ሰራዊት አይደለም፣ የኔ ፖሊስ አይደለም። እነዚህን የፌዴራል መንግስትን የአማራ መንግስትን በጥበብ በዘዴ በትዕግስት ይዞ እናስቀራለን፣ እናሸንፋለን ስለምል እኔ
ይሄ ደግሞ በጣም ትልቅ ትልቅ ጥቆማ ነው። ስለዚህ በሁሉም በኩል ያለው በዚህ ደረጃ አሁን ልክ እሱ በጠቆመው ደረጃ ሄዶ ነገሮችን የማየት በዛ ልክ ምላሽ የመስጠት ነው እንጂ በተናጠል የሚካሄድ ከሆነ፣ ለምሳሌ የአማራ ክልል ብቻውን በተናጠል የሚሄድ ከሆነ ሌላው ደግሞ የሚያደርግ ከሆነ አስቸጋሪ ነው የሚሆነው። ከፌዴራል ጀምሮ በጋራ መሄድ ነው የሚያስፈልገው። ከዚህ በፊት የነበረውንም በአንድ ላይ የኢትዮጵያ ልጆች ናቸው ተሰባስበው አይደለ እንግዲህ የህልውና ዘመቻውን ታግለው የነበረው። ከዛ ማግስት እኮ ነው አሁን የኢትዮጵያ ልጆች በጋራ የተሰባሰቡበት በጣም ትልቅ ታሪክ የህልውና ዘመቻው ነው እና ያ ነገር ብዙዎችን ያስደነገጠ ይመስለኛል። እንዳው የተነሳ አይመስለኝም ይሄ ነገር አርቲስቱ የሄደበት፣ ጋዜጠኛ የሄደበት፣ ፖለቲከኛ የሄደበት ምን የቀረ ነበር በወቅቱ ሀገር ብሎ ማለት ነው። እና ይሄ የኢትዮጵያ አንድነት ያስደነገጠው ኃይል ከፋፍሎ ከፋፍሎ ብዙ የሄደበት ይመስላል እና እንደዚህ አይነት ነገር ይታያል። ግን officially የጊዜ አስተዳደሩ እንግዲህ officially መሪ ይሁን ፖለቲካ እንደዛ ነው የሚታየው። ከጀርባ ያለው
በጣም ጉብ ላለ ልብሸት አሁን የአማራ ክልል Army 24 ወይ ደግሞ አፈንጋጭ የህወሓት የፕሪቶሪያን ሰላም አልተቀበሉ ወደ አማራ ክልል ሲመጡ ቅድም እንዳልኩታ የአማራ ህዝብ ተነስ ማለት የለበትም። ሙያ በልብ ነው የአማራ።
ከመንግስት ጋር መነጋገር። በነገራችን ላይ አሁን እንደው ጋሽ ወንዱም በቀደም እንግዲህ አዲስ ምንጭ ላይም ይፋ ያደረግነው ነገር ስለነበረ ነው፣ አንድ ሚስጥራዊ መረጃ ስለነበረ።
አዎ ተከታትያለሁ።
አዎ፣ ምንድነው የጋራ የተቋቋመ ኮሚቴ ስለነበረ የሁለቱም ክልል ከፍተኛ አመራሮች ያሉበት መነጋገር አይቻልም ነበር ወይ? ተነጋግሮ እንደዚህ ነገር አጋጥሟል ማለት ሲቻል አዋጅ ወደ አዋጅ ነገር ይህን የሚጣደፍ ያስብላል ወይ?
እኮ እሱን እኮ ነው እኔ ያለውን የትግራይ ክልል እንኳን አማራን እንወራለን ብሎ እንደባለፈው ጊዜ አዋጅ ቢያውጅ የአማራ ብሔራዊ ክልላዊ መንግስት ሰከን ብሎ ይሄ ነገር አያዋጣም፣ በቀጥታ መጡ መጡ ተነሱ ብሎ የአማራን ህዝብ provoke ከማድረግ ይልቅ ያ ህወሓቶቹ እንደ ልማዳቸው እየመጣችሁ ነው፣ እንደ ልማዳችን እኛ ደግሞ ተዘጋጅተናል። ሁለተኛ መታለልም የለም መሸወድም የለም፣ አትችሉም፣ እባካችሁ ይሄንን ነገር ታው ብሎ ሰላማዊ መልስ መስጠት ነው። ለእሳት እሳት አታቀብልም። እሳትን በእሳት አታጠፋም። እሳትን በውሃ ነው የምታጠፋው። የህወሓት ቡድን እንደው ጌታቸው አላለም የትግራይ ጊዜያዊ መንግስት የኔ ስራ አይደለም የኔ ቡድን አይደለም ማለት እንኳን ቀርቶ እኔ ነኝ የላኩ ብል እንኳን የአማራ ህዝብ እሳትን በእሳት ከመመለስ ዝግጅቱ እንደተጠበቀ ነው። ራሱን መከላከሉ እንደተጠበቀ ሆኖ ሙያ በልብ ሆኖ ለፖለቲካና ለሰላም ግን እሳትን በእሳት ሳይሆን እሳትን በውሃ እባካችሁ ህወሓቶች ያለፈው ይበቀናል፣ ካለፈው ስህተታችን እንማር። ስህተታችን ህወሓትን ብቻ መነጠል አይደለም። ከዚህም ከዛም አጥፊዎች አሉ፣ ከዚህም ከዛም ሰላም ፈላጊዎች አሉ። ቁጥሩ ሊበዛ ሊያንስ ይችላል። ልክ የአማራ ክልል እንዲህ ሲል የፌዴራል መንግስትም አሁን በጀመረው መሰረት ኧረ ተው ይሄ ነገር አያዋጣም፣ የዓለም ህዝብም ስሙ፣ የኢትዮጵያ ህዝብም ስሙ። የኢትዮጵያ ህዝብማ የአማራ አንድ ክልል ከህግ ውጪ በህወሓት ታጣቂዎችም ምንድነው አፈንጋጮችም በህወሓት በትግራይ ጊዜያዊ መንግስትም ቢነካ አማራ ብቻ አማራን ነፃ አያወጣም። ወልቃይት ጠገዴ የኢትዮጵያ አንድ አካል ነው። ከህግ ውጭ አትያዝም። አንድም በህገ መንግስቱ መሰረት ህገ መንግስቱ እንደሚሻሻል የፌዴራል መንግስት በሰጠው አመራር መሰረት ለጊዜ ጊዜያዊ የነበረው መዋቅር የአማራ ክልል የትግራይ ክልሉ ይመለስና ህዝቡ ምርጫ ካካሄደ በኋላ ወይ ደግሞ ምርጫ በማይካሄድበት አስቸጋሪ ሁኔታ ከተፈጠረ በልዩ ዞንነት የመከላከያ እንዲያስተዳድር ተደርጎ በልዩነት እንዲቀመጥ ይደረጋል። የአማራ ክልል ተነስና አማራን ክልል ነፃ አውጣ፣ የኦሮሚያ ክልል ተነስና ኦሮሚያን ነፃ አውጣ። ይሄ እኮ የህወሓቶች የአጥፊ የጠፍቶ አጥፊ መንገድ ነው። የኢትዮጵያ አንድ ቁራጭ መሬት የሁላችንም ነው። የኢትዮጵያ አንድ ቁራጭ መሬት በውስጥም በውጭም አጥቂዎች በተጠቃ ቁጥር የኢትዮጵያ ህዝብ እንዴት አድርጎ ሰብሰብ ብሎ ራሱንና ክልሉን እንደሚያስከብር አውቋል። አሁን ፋኖ የሚባለው ቡድን የአማራ ህዝብ ተነስ፣ ይሄ አብን የሚባለውን ፓርቲ አማራ ህዝብ ተነስ ተጠንቀቅ አይደለም። የአማራ ህዝብ ተጠንቅቆ ነው ያለው። የኢትዮጵያ ህዝብ ተጠንቅቆ ነው ያለው። ህወሓትን ለ30 ዓመት ያውቃል። አሁን ህወሓት ግን ተመልሷል ባይ ነኝ እኔ በውዴታም በግዴታም በአደባባይ ቆሞ ፈርመዋል። የኢትዮጵያን አረንጓዴ ቢጫ ሰንደቅ ዓላማ ተቀብሏል። የፓርላማን ተቀብሏል። የፌዴራል መንግስትን ተቀብሏል። አንተ እንዳልከው ኮሚቴ አዋቅሮ አብሮ እየሰሩ እኮ ነው። መቀሌና አዲስ አበባ እኮ ስምምነት እየተደረገ ነው። ወደ ብልጽግና እንሂድ አንሂድ የሚል እኮ በጣም በጎ ሀሳብ፣ በጣም መልካም ሀሳብ እየተንሸራሸረ ነው። የብልጽግናና የህወሓት ወደ ብልጽግና መምጣት እኮ የኢትዮጵያን ችግር 70% ይፈታል። ህወሓቶች እኮ ከብልጽግና ጋር ቢቀጥሉ ይሄ ሁሉ 1 ሚሊዮን ህዝብ አያልቅብንም ነበር። ምክንያቱም ኢህአዴግም ኢህአዴግ ነው። ብልጽግናም ስሙ ተለወጠ እንጂ ኢህአዴግ ሰዎች ናቸው አይደለም እንዲ ያለው። ጠቅላይ ሚኒስትሩ እኮ ሀሳባቸውን ለወጡ እንጂ ፍልስፍናቸውን ለወጡ እንጂ position ኣቸውን ለወጡ እንጂ ኢህአዴግ አባል ነው
ያው ከኢትዮጵያ ሰማይ ስር ነው ዞሮ ዞሮ ፖለቲከኞቹን የምናመጣቸው፣ እኛው ነን የምንቀየረው።
የምናመጣቸው
በጎ ሀሳብ ይዞ የመምጣት ጉዳይ ነው።
ከጃፓን አናመጣ። ስለዚህ የህወሓቶች ትላንትናም ከብልጽግና ጋር ሆኖ ብልጽግናን እየወቀሱ እየከሰሱ እየተማማሩ ተቀናቃኞች ስልጣን እንዳይወስዱብን ሰብሰብ ብለን ቀጣዩንም ምርጫ እንሂድ። እኔ እኮ ምርጫ ምርጫ የሚባለው እየየ ስዳላ ነው። አገር ከምትፈርስ ምርጫ ቢቀር እመርጣለሁ።
ኢሳያስ 30 ዓመት ገዝቶ የለም እንዴ? ኢትዮጵያ ከምትፈርስ በጽንፈኞች፣ በዘረኞች፣ በደም በአጥንት በዘር በሚያስቡ ጎጠኞችና local thinkers global ማሰብ አቅቷቸው፣ ዓለም global thinkers ናት። Possibility ምንድን ነው? Possibility thinkers የሌላቸው impossible ብቻ አይቻልም፣ አብሮ መኖር አንችልም፣ አብሮ መቀጠል አንችልም፣ ኢትዮጵያ ፈርሳለች። አትፈርስም፣ አልፈረሰችም። እንዴ የኢትዮጵያ ውጭ ጉዳይ ሚኒስትር እኮ ታዬ አጽቀሥላሴ እኮ ነው። ዓለም አቀፍ ዲፕሎማት እኮ ነው። ከጎሹ ወልዴ ቀጥሎ ኢትዮጵያ እኮ ካገኘቻቸው የውጭ ጉዳይ ታታሪና ታዋቂ አንዱ እኮ ታዬ አጽቀሥላሴ ነው። ይሄ ሰው ብልጽግና አይደለም። ይሄ ሰው ለኢትዮጵያ ነው የሚሰራው፣ ለብልጽግና አይደለም። ውብሸትም ወንድሙም ሁላችንም ለብልጽግና አይደለም፣ ለኢትዮጵያ ነው የምንሰራው። እግረ መንገድ ደግሞ ብልጽግና ኢትዮጵያን እስከሚመራ ድረስ on behalf of ኢትዮጵያ ብልጽግናንም መደገፍ አለብን። ብልጽግናን የምንደግፈው መንግስት ስለሆነ ነው። መንግስት ዲሞክራቲክ ነው ዲሞክራቲክ አይደለም ለአንድ ሀገር ያስፈልጋል። ስለዚህ አማጺዎች በአማራ ክልል፣ በኦሮሚያ ክልል እባካችሁ እስከ ዛሬ የብዙዎቹ ፖለቲከኞች እጅ በደም የጨቀየ ነው። የብዙዎቻችሁ ፖለቲካ ፓርቲ መሪዎች እጃችሁ በደም የጨቀየ ነው። በእናንተ ምክንያት ሰው ሞቷል። ሰው አካሉ ጎሏል። ሰው ጫካ ገብቶ ተሰቃይቷል። እናቶች አልቅሷል። ይብቃ ብለን ጠቅላይ ሚኒስትሩና መንግስት በሚያደርገው ጥሪ ልክ እንደ ብልጽግና ፓርቲ ሁሉ እነዚህ ምክክር ውስጥ አንገባም የሚሉትም ወደ ምክክሩ መጥቶ በጠረጴዛ ዙሪያ 365 ቀን መወያየት አለባቸው። በኦሮሞ ባህል haga erbirraa rifeensi luqqa'u ይባላል። ውይይት ሲካሄድ ችግሩ ሳሩ እስከምላላት ድረስ ውይይት ይካሄዳል። ካልሆነ አይቻልም አይባልም። ኑሃ ቡልቱ
የቆዳው ፀጉር እስኪያልቅ ሁሉ ይባላል። እንደውም
እስኪያልቅ ማለት ነው። አዎ ቁርበት ላይ በኢትዮጵያ ውስጥ ባህላችን፣ እሴታችን፣ ይሉኝታችን ጠፋ። ትናንትና አብሮ የበሉ፣ ትናንትና የተሿሿሙ ህወሓት ሞንጀሪኖ ጠቅላይ ሚኒስትር አብይ ወረዳ አያስተዳድርም እንዴ? ሞንጀሪኖን እኮ ሚኒስትር አድርጎ ሾሞታል እኮ ጠቅላይ ሚኒስትሩ። ሞንጀሪኖ እኮ የህወሓት መስራች ሆና ጠቅላይ ሚኒስትርን እኮ ሚኒስትር አድርጓል። እነ ኦቦ ስብሐት፣ እነ ስዩም መስፍን ህወሓቶች እኮ ጠቅላይ ሚኒስትሩን capacity ያቸውን፣ ችሎታቸውን፣ ጉብዝናቸውን መስክሮላቸዋል እኮ። መጽሐፍ ተጽፎላቸዋል እኮ። ምስክር ወረቀቶች አሉ እኮ። ወደ ጠቅላይ ሚኒስትርነት ከመምጣቱ በፊት የወደቁ እንደነ ልደቱ አያሌው አይነት ሌላ ቀርቶ ትዳር ይዞ አንድ ጎጆ ማስተዳደር አልቻሉም። ማንም ሰው ከአብይ አያንስም ይላል። የአብይ እኮ ባለትዳር ነው። አብይ እኮ ሚኒስትር ነው። አብይ እኮ የክልል ፕሬዝዳንት ነው። አብይ እኮ የፓርቲ መሪ ነው። ልደቱ እኮ ጎጆ አልቀየሰም። የጠቅላይ ሚኒስትሩ ልጅ እኮ ዋይት ሀውስ ውስጥ እኮ ነው የምትሰራው። አሁን የጠቅላይ ሚኒስትር አብይ ልጅ እኮ competent ሆነ ጠቅላይ ሚኒስትሩ አሳድጉ። ልደቱ እኮ ገና በ70 ዓመቱ በ60 ዓመቱ 58 59 ነው፣ ታሪኩን ይከታተላል። አንድ ሴት ጋር ተጠጋ ለኢትዮጵያ ሕዝብ ብዬ ነው ትዳር ያልያዝኩት እንጂ ለኢትዮጵያ ሕዝብና ለአንድ ልጅ ወልዶ ቢያበረክት እንጂ ውብሸት ሶስት ልጆች አሁን ለኢትዮጵያ ሕዝብ አበርክታል እኮ። ልደቱ እኮ ዛሬ ብትሞት አለቀ እኮ፣ አመድ ነው። ዘር አልተካ ሰው፣ አባቱን አልተካ ሰው፣ እንዴ አንድን ሴት አላቀፈ ሰው ሁላችንም እንተቃቀፍ ተከተሉ። እንደዚህ አይነት ብኩኖች፣ እንደዚህ አይነት ዓላማ ቢሶች፣ የመከኑ የባከኑ ሞራላቸው የተሰባበሩ ለስድብ ብቻ የተፈጠሩ በመሆኑ የኢትዮጵያ ሕዝብ የኢትዮጵያ ፖለቲከኞችን፣ ቆርጦ ቀጥሎችን፣ በሬ ወለዶችን፣ ጋዜጠኛ ይሁን አክቲቪስት ይሁን YouTubers ይሁን አሜሪካ ተቀምጦ በምርጥ ትምህርት ቤት በምርጥ መኪና ምርጥ ምግብ እየተመገበ የኢትዮጵያን ልጆች ነው የምለው። የኢትዮጵያን ልጆች አንተ በዚህ ውጣ፣ አንተ በዚህ ውጣ፣ አንተ የገሌ እንግዳ፣ አንተ የገሌ እንግዳ የሚሉትን እባካችሁ አንቀበል፣ እባካችሁ አንቀበል። እግዚአብሔር ኢትዮጵያን ሁልጊዜ አይረሳትም። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት እኮ ኮቪድ እኮ መጥቶ የ2012 ምርጫ ቢካሄድ በታሪክ ብልጽግና ወይም ደግሞ ኢህአዴግ አያልፍም ነበር። ምክንያቱም ህዝቡ ከተቃዋሚዎች ጋር መርቅኖ ነበር። ተቃዋሚዎች ገና አልተጋለጡም ነበር። 2012 ኮቪድ በመምጣቱ
ጭንብላቸው አልወለቀም ነበረ።
ጭንብላቸው አላለቀም ነበር። ጭንብላቸው ወልቆ መለመላቸውን ቀሩ። መለመላ ማለት እኮ ፓንትም ሳይኖረው ራቁቱን ከተማ ውስጥ ጨምሮ እብድ ማለት ነው።
ለሁላችን የምትሆን ኢትዮጵያ ተብሎ እንደ ንጉስ የሚወደስ እንደ ንጉስ የሚፈቀር ሰው ከረሜላ የሚባል ሰው እኮ መራራ ኮሶ ሆነ እኮ፣ ተጠላ እኮ፣ ተጋለጡ እኮ። ኦሮሞ first አሉ፣ ትግሬ ወርቅ አሉ። አሁን ደግሞ ጉደኞቹ ከመሸ በኋላ መጥቶ መነሻ የአማራ አሉ። ኢትዮጵያ መዳረሻ አይደለችም፣ መነሻም መድረሻም። ሀቅና ሳቅ አዲስ ምንጮች እንደምትሉት ኢትዮጵያ ነው። ለእኛ ብቻ አይደለም እኮ ኢትዮጵያ መነሻና መድረሻ፣ ለዓለም 7 ቢሊዮን ሕዝብ ለነጩም፣ ለጥቁሩም፣ ለቢጫውም መነሻም መድረሻም እኮ ኢትዮጵያ ነው። እኛ ከሔዋንና ከአዳም ነው የመጣነው።
እውነት ነው።
አንድ ዘር ነው ያለን። አጥንታችን ነጭ ነው፣ ደማችን ቀይ ነው። የቆዳ ጥላትና ጥቁረት አይደለም። ስለዚህ እንደ ሰው እናስብ፣ እንደ ዜጋ እናስብ፣ ከዚያ እንውረድ። እንደ ኦሮሞ፣ እንደ አማራ፣ እንደ ትግሬ ማሰብ አይቻልም። እኛ በጎች ፍየሎች አይደለንም። የፍየል ጸባይ ሌላ ነው፣ የበግ ጸባይ ሌላ ነው። የሰው ልጅ ጸባይ ግን በሙሉ አንድ ነው። አስተሳሰባችን እንደ ሰው ከፍ ያለ ነው እንጂ እንደ በግና ፍየል ወይ ኦሮሞ በግ ወይ አማራ ፍየል ሆኖ እንደ በግ እንደ ፍየል አስተሳሰብ ባህላችን ላይ የራስ አይደለም። ሰው ሁሉ ፍላጎቱ አንድ ነው። መነካት አይፈልግም፣ መከበር ይፈልጋል። ሁለተኛ ደግሞ አንድ የሚያስቸግረን ነገር እውቅና ይሰጠን እውቅና ይሰጠን ይላሉ ጽንፈኞች። እኔ ወንድሙ ኢብሳ መሆኔን የማንንም እውቅና አልፈልግም። ኢትዮጵያ ዜጋ መሆኔን የማንም እውቅና አልፈልግም። ኦሮሞ መሆኔን የማንም እውቅና አልፈልግም። አንተ እኔ ውብሸትን አንተ ኦሮሞ ነው ብዬ እውቅና እንዲሰጥ ለምን ጠይቅ?
Wow, right.
Inferiority ነው፣ የበታችነት ነው። ራሱን የሚጠራጠር ማርከ ስለ ይኸው ራሱን የጠረጠረ ሰው ለምሳሌ ፈተና ስንፈተን አልፌያለሁ አላለፍኩም ማለት እኮ ጥርጣሬ ነው አይደለም?
ማንም መስጠት ማንም መከልከል አይችልም።
እውቅና ስጡኝ እኔ ኦሮሞ ነኝ፣ ኦሮሞ መሆኔን ይወቁ። ማን አባቱ ኦሮሞ መሆኑን ያውቃል? አወቀ አላወቀ ኦሮሞ ኦሮሞ ነው። በቃ አለቀ። ተፈጥሮ ነው። ስህተት የኛ የፖለቲካ ቆሞ የቀሩ ፖለቲካ ሸቀጥ ነው፣ ጨው ነው፣ ስኳር ነው፣ ገባላ አውጥቶ ይገዛል የሚሉ ደረቅ ጭንቅላታቸው የደረቁ ቆሞ የቀሩ ሰዎች እውቅና አልተሰጠም። ለምሳሌ አሁን አንድ ሰሞኑን አንድ ሰውዬ ኦሮሞ ቤተ መንግስት ገብቷል፣ የኦሮሞ ጥያቄ ግን አልተመለሰም። የኦሮሞ ጥያቄ የሚመለሰው እሱ ቤተ መንግስት ሲገባ ነው ማለት ነው። አንድ ጊዜም ትዝ ይላል አንድ የኦሮሞ ፖለቲከኛ ነኝ የሚል ኦሮሞ ቤተ መንግስት ከገባ ወይ ኦሮሞን ያጠፋል ወይ ራሱን ያጠፋል። ኦሮሞ ወደ ቤተ መንግስት አይጠጋም ነው እያሉ ነው ያሉት እኚህ ሰው።
እንደ በጣም እኮ እውነት ለመናገር እንደው ጋሽ ወንዱ መቼም ይታወቃል በወቅቱ የነበሩ ጥያቄዎች በጣም ተገቢ ናቸው።
ስለዚህ እነዚህ
ዛሬ ከ66 በፊት የነበሩ አንደኛው ነገር ከመሬት ስሪት ጋር በተያያዘ የነበረው በደቡብና በኦሮሚያ አካባቢ ላይ የገባር ስርዓት የሚባለው አለ። እንግዲህ ወደ ሰሜኑ ስንሄድ እንኳን የጭሰኛ ስርዓት ነው እንጂ የገባር ስርዓት አልነበረም። ያ 66 ላይ ምላሹን አግኝቷል። ቀጥሎ ያሉት ነገሮች እንግዲህ ከቋንቋ ጋር ያሉት ጉዳዮች
ምንድን ነው ውብሸት ያልተመለሰ የኦሮሞ ጥያቄ ምንድን ነው? እገሌ የሚባል ሰው ቤተ መንግስት አልገባም፣ ጠቅላይ ሚኒስትር አልሆነም ካልተባለ በቀር ያልተመለሰ የኦሮሞ ጥያቄ ምንድን ነው? አንድም የለም።
መቼ ነው የሚመለሰው?
ስልጣኔ የቀረ ነው።
ማለት አንዳንድ ጊዜ እኮ የማርስ ማርስ ላይ የሚደረግ ይሄ ማርስ ላይ አለ አይደል?
እነሱ ስልጣን ሲገቡ ይኸውልህ እነዚህ ጽንፈኞች ቤተ መንግስት ሲገቡ
ማርስ ላይ ይሄዳሉ ፈረንጆች እኮ ማርስ ላይ ሄደው የሚፈልጉት ነገር አለ። ማርስ ላይ ሄደን እንፈልገው ይህን ጥያቄ በደሎች ከሆኑ ሁሉም ቦታ አለ። አማራው ጋርም አለ፣ ትግራይም አለ። ሁሉም እንግዲህ ሙሾ እያወረደ ነው ያለው እውነት ለመናገር። እና ግን መሰረታዊ የሚባሉ ጥያቄዎች ደግሞ ነበሩ።
ይኸውልህ ውብሸት የአማራ ልጆች ይኸውልህ ሳህለ ወርቅ ዘውዴ የአማራ ምርጥ ልጅ ናት፣ ኢትዮጵያዊት ናት፣ ርዕሰ ብሔር ናት።
መሰረታዊ የመሬት ስሪት፣ የቋንቋ ጉዳዮች።
ውጭ ምክትል ጠቅላይ ሚኒስትሩ አማራ ነው። ኦሮሞ ጠቅላይ ሚኒስትር ነው። ኦሮሞ ማርሻል ነው፣ የኤታማዦር ሹም ነው። አማራ ምክትል ነው። እኔ የምልህ እነ እገሌ እነ እገሌ እንደ ቦታ ካልያዙ በቀር የኦሮሞ ጥያቄ አይመለስም፣ የአማራ ጥያቄ አይመለስም። አሁን ጥያቄው ስልጣን ወንበር ለእኔ ይገባኛል ነው እንጂ የኦሮሞ ህዝብም የአማራ ህዝብም የትግራይ ህዝብም ሌላም ህዝብ ድህነት አለብን፣ ሀብታም ለመሆን መስራት አለብን፣ መተባበር አለብን።
ምናልባት እንደው ጋብቻው ይፋታ ያለችዋ ልጅ ላይ ሲያጨበጭቡ ነበርና የኦሮሞ ህዝብ ጥያቄ የሚፈታው ጋብቻው ሲፋታ ይሆን?
አዎን
እንደዛ እንዳይሆን ደግሞ እኛ ዝም አንልም። ምክንያቱም ከተለያየ መጣንን።
እውነት ነው። እነሱ ጋብቻ ይኸውልህ ብዙዎቹ ተቃዋሚዎች ስለ ትዳር ጣዕም፣ ስለ ልጅ ጣዕም እንዴት ቤተሰብ እንደሚመሰረት ስለማያውቁና በ20 ዓመት፣ በ30 ዓመት፣ በ40 ዓመት፣ በ50 ዓመት፣ በ60 ዓመትም አንድ አራት ማዕዘን ውስጥ ብቻቸውን የኖሩ ብኩን ቤተሰብ መመስረት አልቻሉ፣ ቤተሰብ መገንባት አልቻሉ። ስለ አገር ግንባታ ማውራት አይችሉም። ቤተሰብ የአገር መሰረት ነው። ያለ መልካም ቤተሰብ መልካም ዜጋ ሊፈጠር አይችልም። ያለ መልካም ዜጋ ደግሞ አገር መልካም ልትሆን አትችልም። ያለ ታላላቅ ሰዎች አገር ትልቅ አትሆንም። የጃፓን አባቶች፣ የአሜሪካ አባቶች፣ የኢትዮጵያ አባቶች የነበሩት እነዚህ ቆርጦ ቀጥል ፖለቲከኞች ሳይሆኑ እኮ እና ባልቻ ሳፎ በአፄ ምኒልክ ጊዜ የነበሩት እኮ አንቺ አንተ ተባብሎ እኮ ታላላቅ ሰዎች ስለነበሩ ነው ኢትዮጵያን ታላቅ ያደረጓል። ተባብሮ ያስተባበር። ስለዚህ እኔ ኢትዮጵያ አረረም መረረም አረረም መረረም ወደ ተስፋ፣ ወደ እድገት፣ ወደ ብርሃን ተቀጥላለች። እስከ ዛሬ ድረስ የመጣነው ዳገት የከበደንን አይል ከአሁን በኋላ ደግሞ ኢትዮጵያን ለማስተካከል የሚከብደን የለም። ዋናውን ዳገት ጫፍ ላይ ደርሰናልና ትብብር ያስፈልጋል፣ መደማመጥ ያስፈልጋል፣ መመካከር ያስፈልጋል። አንቺ አንተ መባባል ያስፈልጋል። ዓለም ሰለጠነች በመካካድ፣ በመካሰስ፣ በመጠቋቆር፣ አንዱ አንዱን ስም በማጥፋት ሳይሆን ለምጣዱ ሲባል አይጥ ትለፍ እየተባሉ እየቆሰሉም እየደሙም እየተላለፉ በመነጋገር በመታረቅ ዘንድሮ አንዱ ስልጣን ካገኘ ከ5 ዓመት በኋላ ሌላ በመሞከር ኢትዮጵያን ማስቀደም ይቻላል። ኢትዮጵያ ታሸንፋለች። ኢትዮጵያ ተሻግራለች፣ ትሻገራለች። አምላክ ከሁላችንም ጋር ይሁን። ውብዬ እግዚአብሔር ጤና ይስጥ።
በእውነት እግዚአብሔር ያክብርልኝ።
መልካም ስራ እየሰራ ነው።
በጣም ከልብ ከልብ ነው የማመሰግነው። እንደው አስተያየት እና ሌላ ነገር ብቻ ሳይሆን ይሄ ትምህርትም ጭምር ነው። በመምህርነት እኔ እንኳን እንደ ትንሽ ጊዜ ነው የተንደፋደፍኩት ለማስተማር እና በጣም ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። ሰላም ሁንልኝ ጋሽ ወንድሙ።
አመሰግናለሁ።